ከፍቷል አይደል? ስለዚህ ከነዚህ በቅርቡ የተከፈቱ መዳረሻዎች ሁለት
እንኳን ለገና በዓል በሰላም አደረሳችሁ።
እዚህ በመምጣቴ ደስታ ነው የተሰማኝ። ማለት ደስ የሚል ነገር ድባብ አለው እና እዚህ የገና ፌስቲቫል እያከበርን ነው። የተለያዩ ስጦታዎችንና ለበዓሉ እንደ በዓሉ አስመልክቶ ቦርሳዎችን ስጦታ ሰጥተዋል ማለት ነው።
እዚህ መጥተን ብዙ ነገሮች አይተናል። የተለያዩ ስጦታዎች ተሰጥተውናል። ለምሳሌ ቦርሳ ተሰጥቶናል። እንዲሁም ደግሞ የተለያዩ በቦርሳ ውስጥ የሚገኙ የተለያዩ ነገሮችን አግኝተናል። ለምሳሌ ያክል እንደ ኮምፓስ፣ ቲሸርት እና የመሳሰሉትን ሰጥተውናል። ደስ ብሎኛል። ምክንያቱም እንደዚህ ይሆናል ብለን ስላልጠበቅን ደስ ብሎኛል።
ፕሮግራሙ ደስ ይላል። ለልጆች በጣም በጣም ደስ የሚል ነገር ነው እና ደስ የሚል ነገር ነው።
ደስታ ተሰምቶኛል። እዚህ ስጦታ የተሰጠንም በጣም ደስ ይላል። የገና ስጦታው።
ተምረን ትልቅ ደረጃ እንደምንደርስና የተሰጠንም ስጦታ በጣም የሚያማምርና እኛን እንኳን ደህና መጣችሁ የሚያሰኝ ሽልማት ስጦታ ነው እና በጣም እናመሰግናለን እንላለን።
አሁን ያለንበት ጊዜ እንግዲህ የበዓላት ወቅት ነው። ባለፈው ሳምንት የፈረንጆች Christmas አክብረናል። መጪው ማክሰኞ ደግሞ የገና በዓል ነው። የኛ የኢትዮጵያውያን የገና በዓል እና ለዚህ ሁሉ ዓመት በዓላት እንኳን አደረሳችሁ እላለሁ።
ሆስተሶቹን በምንጠይቅበት ጊዜ ሆስተስ ለመሆን ከፈለጋችሁ ትምህርታችሁን በደንብ መማር አለባችሁ ብለውናል። እናም በጣም ደስ ብሎኛል።
በጣም ጥሩ ነው። ለኛ ሀገራችን ወደ ተሻለ እንድንመራ ምክር ሰጠውናል። እናም ጎበዝ ተማሪ ሆነን ለሌሎች ለታናሾቻችን አርአያ ሰጥተን ማለፍ አለብን።
ብዙ የአየር መንገዱ facilities አይታችሁ ይሆናል። እነኚህ facilities ነገ የእናንተ ናቸው። ነገ ፓይለቶች የምትሆኑ እናንተ ናችሁ። ነገ አውሮፕላን የምትጠግኑ እናንተ ናችሁ። የአውሮፕላን አካላት የምትሰሩ እናንተ ናችሁ። የተለያዩ የአየር መንገዱ የሚሰራቸው ስራዎች የምትሰሩ እናንተ ናችሁ። ነገር ግን ፈተና አለ። ያ ፈተና ማለፍ አለባችሁ። ፓይለት መሆን ትፈልጋላችሁ አይደል? ሁላችሁም አይደለ? አየር መንገዱ እያደገ ስለሆነ ለሁላችሁም ፓይለት የመሆን እድል ይሰጣችኋል። ግን ማጥናት አለባችሁ። አውሮፕላንስ መስራት ትፈልጋላችሁ? እሱንም እንደዚሁ እና በርታችሁ ማጥናት አለባችሁ።
በጣም ደስ የሚል ፕሮግራም ነው። ከልብ ማዕከል ነው ያመጣሁት እና ለልጄ የተሰጣት ቦርሳ ነው። በጣም አመሰግናለሁ አየር መንገድ።
ደስ ይል ነበር የልጄ ስሜት፣ በሁሉም መጫወቻዎች ላይ እየተጫወተች ነበርና በጣም ደስ የሚል ስሜት ነበራት እና ብዙ ልጆችም ስላሉ ያን አጋጣሚ ስላገኘች ብዙ ጊዜ አታገኝም። ስለዚህ በዛ ምክንያት በጣም ደስ ብሏታል።
የተለያዩ ፕሮግራሞች፣ ጭፈሮች አዘጋጅተዋል። በእነሱም የተደሰትና በተጨማሪም ከጓደኞቼ ጋር ቦታው ስለሚያምር በደንብ እየጎበኘ ነው። የኢትዮጵያ አየር መንገድ ደረጃ ይህ ተዘጋጅቶ እኛን ስለጠሩ ማመስገን እፈልጋለሁ።
ለሁሉም የክርስትና እምነት ተከታዮች መልካም የገና በዓል ይሁንላችሁ።